ቅድም የኔን ትጋት ጥረት ስናገር ያው ትዝብት ነው ትርፉ እንዳታስብሉኝ፣ ባለቤቴ ዋና ተዋናይ ነውና እሱ እገዛ ባያደርግ እንዳልኳችሁ ምሽት 4 ሰዓት ድረስ ማምሸት አለ፣ field መሄድ አለ። እኔ እንኳን ብዙ field አልሄድም፣ ረጃጅም field ኦች አልሄድም። ግን በዛ ጊዜ ውስጥ ሁሉ ሰራተኛ ይሄዳል። ሰራተኛ እያለም ልጆች ለረጅም ሰዓት ለነሱ መተው ይከብዳል። እነዚህን ኃላፊነቶች ተወጥቷል እና እንደው ቅድም ዝም ብዬ ራሴን ጥረት ስናገር እንደው ምንም ሚና የለውም ማለት እንዳይመስልብኝ። ያ ማለት ግን በጣም ከባድ ነው ለሴት። ትንሽ ባሎች ድጋፍ ቢያደርጉም አብዛኛው ጫና እንዳለ ነው የሚሆነው። አሁን ልጅ ቢታመም ከስራ መቅረት ያለብኝ እኔ ነኝ፣ እሱ አይቀርም። የእሱም ስራ በእርግጥ በጣም ፋታ የሌለው ነው። ቢሆንም ግን በቃ ልጅ ከታመመ፣ ሰራተኛ ከሄደ፣ ለመሳሰለው ነገር ሴቷ ኃላፊነት እንዳለባት ነው በቃ የሚገመተው። ስለዚህ ያንን ለማድረግ እኔ የተለያዩ አማራጮች እጠቀማለሁ። አንዳንድ ጊዜ በፍጹም ሊገኝ የማይችል እንግዳ በስንት ማግባባት ተቀጥሮ ከዛ ማታ ስትገቢ ሰራተኛዋ ጠዋት ሄዳለሁ ልትል ትችላለች፣ መቅረት ሊኖርብሽ ነው። እናቴን አምጥቼ አስጠብቃለሁ። ወንድሞቼን ወስጄ እናቴ ቤት አስቀምጣለሁ። እንደዚህ ብዙ አረግ ነበረ እና ወንዶች ቢያግዙም አብዛኛው ጫና ግን የሴት ስለሚሆን በዛው ልክ በሚፈጠረው ችግር በሚመጣው ነገር ልክ ራስን እያጠነከሩ ለዛ የሚሆን መፍትሄ እየፈለጉ መሄድ ግን የሴቷ ኃላፊነት ነው የሚሆነው እና ይህንን በደንብ እንድታስቡ ነው። እንዲያውም እኔ field መሄድ በተለይ ለባለትዳር በጣም ከባድ ነው። ብዙ ጊዜ የሚያጨቃጭቀን ነበረ። Field ላለመሄድ ስል ለመውለድ የወሰንኩበት ጊዜ አለ። ያላ ስራ 6 ወር ሳላረግዝ ቀር። ምክንያቱም አንድ ሴት ካረገዘች ቢያንስ እስክትወልድ ከዛ 2 ዓመት እስኪሆን ድረስ ረጃጅም field አትሄድም፣ ወይ የደርሶ መልስ ስራ ምናምን ነው የምትመደበው። እና በቃ በጣም ሲጨንቀኝ በቃ እንግዲያውስ መውለድ ነው የሚኖርብኝ። አንዱን ቀን ምን ሆነ መሰላችሁ? በእረፍት ቀኔ ደወለና አለቃዬ "ቶሎ በይ የአያትሽን ስም፣ የአያትሽን ስም" አለኝ። ለምን ስለው ድሬዳዋ ተማሪዎች ምረቃ አለ፣ የ plane ticket ሊቆረጥ ነው። ደነገጥኩ። ምክንያቱም ገና ከባለቤቴ ተነጋግሬ ተመካክረን ምናምን ነው የምወስነው። አይ እኔ ነገ ሐኪም ቤት ቀጠሮ አለኝ። አይ ለሌላ ጊዜ ቅዳሜ ነው ምርቃቱ፣ እሑድ ስትመጪ። አይ መሄድ አልችልም አልኩት፣ ቀረሁ። ሌላኛውን field ደግሞ እንዴት ብዬ ልለፍ? በጣም ከባድ ነው። በጣም አሁን ሲያወሩት ቀላል ይመስላል። ቦታው ላይ ቦታውን ለማግኘት ብዙ ትግል አድርጌ ከሌሎች ሰዎች ብዙ fight ገጥሜ ያገኘኋትን ቦታ እንደገና በጥቃቅን ነገር ይህንን እሷማ አልሰራም እያለች ድሮም ቦታውን ለመያዝ ነው የሚሉ ነገሮች እንዳይመጡ በጣም ጥረት ማድረግ ነበረብኝ እና መጨረሻ ላይ ወሰንኩት በቃ ብወልድ ይሻላል ማለት ነው ብዬ የእውነት መከላከያ ቆምኩ። ግን ከዛ በ6 ወሩ አንድ field መጣ አሰላ። በጣም ብዙ ተነጋገርን ከባለቤቴ፣ በጣም ተጨቃጨቅን። ምክንያቱም የዛኔ ደግሞ ካሜራው እዛ ነው፣ ካሴት ነው ይዤ እንዲሄድ የተፈለገው። ብቻዬን ሪፖርተር ብቻ የሚሄድ ቢሆን አመመኝ ብዬ የሆነ ሰበብ ሰጥ ነበር። አሁን ግን የካሜራ ካሴት ይዣለሁ፣ መቅረት በፍጹም አልችልም። አንድ ቀን አድሮ በሁለተኛው ቀን የሚሰራ ስራ ነው። በጣም ብዙ ተነጋገርን፣ ግን መቅረት የማልችልበት ስለሆነ ሄድኩ። እንደዚህ ይሄ አሁን የጋዜጠኝነት ህይወት ስለሆነ ነው እንጂ ሌሎች ስራዎችም ላይ እንደዚህ አይነት ፈታኝ ነገሮች ብዙ ይኖራሉ። ስለዚህ አንድ መመካከር፣ ማስረዳት። ትዳር ደግሞ አንዳንድ ጊዜ እንደ እንትን ያው አሸናፊና ተሸናፊ የሌለበት ጦርነት ነው። አንዴ ታጠቃላችሁ፣ ከዛ አንዳንዴ ደግሞ ታፈገፍጋላችሁ። ያው መሸናነፍ የለውም። ስለዚህ ኃይል መጠቀም በጣም እናንተ ጥረት ማድረግ በሚኖራችሁ ያ ነገር ወሳኝ አስፈላጊ ከሆነ ወደፊት መግፋት አለባችሁ። አቋማችሁን ማሳየት አለባችሁ። ያ ነገር መሆኑ ተገቢ እንደሆነ ታሳያላችሁ። በጣም ያየለ አንዳንዴ ደግሞ ብትተዉት ለእናንተ ብዙ ችግር ማመጣ ከሆነ ደግሞ እንዳልኳችሁ ማፈግፈግ ያስፈልጋል። እንደ አንዴ ማጥቃት አንዴ ማፈግፈግ ነው የትዳር ላይ የሚገጥሙ ነገሮች። እነዚህ ከባድ ናቸው። እኔ ልጅ ሆኜ ጋዜጠኛ ሆናለሁ የሚል እንትን ባይኖረኝም ቆይ ወደፊት ሳድግ ጋዜጠኛ ነው መሆኑ ባልልም፣ ግን ዜና ሲያነቡ ስሰማ እነ ብርቱካን ሀረገወይን እኔም ዜና ባነበብኩ ዙበይዳ አወል ነኝ ባልኩ እል ነበር። ከዛ ግን ያው ማንበብ ወደዛ ወደ ስነ ጽሁፉ መጠጋቱ ወደ ሚዲያው መቅረቡ ሲመጣ ጋዜጠኝነትን እየወደድኩ ገባሁበት። ከዛ በኋላ የምወደው ሙያ ሆኖ እንትን አልኩት። ለእሱ የተሰጠሁ በጣም ጎበዝ ጋዜጠኛ ነኝ። በነገራችሁ ላይ በጣም ነው የምመሰገነው። ይሄ ምንድነው ጥረት ማድረጌ ብቻ ሳይሆን የምወደውንም ስራ ስለምሰራ ነው። አንዳንድ ጊዜ ለእንጀራ ብቻ ብለን እንገባለን አንድ ስራ ላይ፣ ሁሌ እያስጠላን ስራ እንሄዳለን። ሁሌ እፍ እንደው እጭ እንላለን። በፍጹም ውጤታማ አንሆንም። ስለዚህ መሆን ካለበት የምንወደውን ስራ እንስራ፣ ውጤታማ እንሆናለን። በተለይ ደግሞ የምነግራችሁ እገሊት ሲባል እገሌ ሲባል ቀጥሎ የሚመጣው በጣም አዎንታዊ የሆነ ነገር መሆን አለበት።
ለምሳሌ ነፊሳ ከተባለ ጎበዝ ሰራተኛ ናት መባል ነው። ይህ የእሷ መባል በፍጹም የለባትም። እንትና ሲባል ኧረ እሱ ዳተኛ ነው አይወድም ስራ በፍጹም መባል የለበትም። የያዛችሁትን ስራ አጥብቃችሁ መያዝ፣ ጥረት ማድረግ፣ ከዛ ውጤታማ ትሆናላችሁ። እኔ ትምህርት ላይ ያየሁት እሱ ነው። ከ16 ዓመት በኋላ ክፍል ውስጥ ገብቶ መቀመጥ አስተማሪው የሚለው ፍጹም ሊገባኝ አልቻለም። እንዳልኳችሁ ሀሳቤም እየተበታተነ ከልጆቼ ሳልፍ የቢሮ ስራ፣ ከቢሮ ስራ ሳልፍ የሆነ ያልሄድኩት ለቅሶ ምናምን ሁሉ ይመጣብኛል በአእምሮ። ያችን 3 ወር ግን በዛ መልክ ካሳለፍኩ በኋላ ሁለተኛው ሴሚስተር ላይ ወስኜ አንብቤ ተዘጋጅቼ እመጣለሁ። በዛ መልክ አዳምጣለሁ። እንዳልኳችሁ ተማሪ ነሽ አስተማሪ እስክባል ድረስ ዝግጁ ነው ራሴ የማደርገው። ከዛ በኋላ ፈተና ሲመጣ መምህሩ ነይ ከፊት ሲለኝ ለእኔ በጣም ትልቅ ኩራት ነው። የፕሮጀክት ስራዎች ከኔ ጋር ልጆች ይመጣሉ እንጂ እኔ አስገቡኝ አልልም። ፕሮጀክት የታዘዘውን እሰራለሁ፣ present አደርጋለሁ። እና ምንድን ነው፣ አንድ ሰው የሆነ ነገር ማድረግ ከፈለገ አንድ የሚወደውን ስራ ይስራ። የምትወዱትን ስራ ስሩ። ካልሆነ የምትወዱትን ስራ ውደዱት። መስራታችሁ ግድ ከሆነ ወዳችሁ ፈቅዳችሁ የተሻለ ለውጥ አመጣለሁ ብላችሁ ስሩ። እንደዛ ሲሆን እናንተም ደስተኛ ትሆናላችሁ፣ ውጤታማም ትሆናላችሁ። አለዛ እየጠላችሁትም ይጭ እንደው ይሄ አላህ መቼ ነው ከዚህ የሚገላግለኝ እያለን የያዝነው ስራ እኛም እንበሳጭበታለን፣ እሱም ስራውም ውጤታማ አይሆንም፣ ሰውም ለእኛ የሚኖረው ግምት የዛን ያህል ይሆናል። እና እኔ ሙስሊም ጓደኞቼ ወይም እገሌ ተብሎ ቀጥሎ የሚመጣው ስም ሁሌ ያሳስበኛል፣ ያስጨንቀኛል። ምን ተብሎ ነው የሚገለጸው? ኧረ እሱ እኮ ይሄን ስራ አራት ስጠው ለሱ፣ እሱ እኮ እንደዚህ ነው ሲባል በጣም ነው የሚሰማኝ። እንትና ጎበዝ ነው ሲባል ማሻላህ ደስ ይላል። ጥረት ማድረግ እንዳልኳችሁ ህልማችሁን ለመኖር ማሰብ፣ አሁን እንደምናየው በአቋራጭ ማግኘት፣ በአቋራጭ የሆነ ቦታ መድረስ ያው ጊዜውም እሱን ነው የሚጠይቅ ሆኖ ነው እንጂ በልፋት የሚገኝ ነገር በጣም ያስደስታል። ልጆቻችሁም አርአያ ይሆናሉ። ሴቶች ላይ ትንሽ መናገር የምፈልገው ነገር የማይጠቅም እውቀትን ከራሳችሁ አርቁ ነው የምለው። አሁን በተለይ social media ላይ የምናያቸው ነገሮች የብዙ ሴቶችን ልብ የሚገዛ ነው። ወሬያቸው የቲክቶክ እና የዩቲዩብ ወሬ ነው። ይሄ ለህይወታችን አይጠቅምም። የሚጠቅመውን መያዝ፣ አለዛ የገሊት ማግባትና የእንትና ባል እንትን መሆን ለእኛ ህይወታችን ላይ ምን የሚጨምረው ነገር የለም። እኔ ምን እላለሁኝ? የማይጠቅመኝን እውቀት አልፈልገውም። ማይጠቅመኝን እውቀት አልፈልገውም። ከመጣም ignore ነው የማደርገው። የሚጠቅመኝን ነው ማወቅ ያለብኝ። ምክንያቱም ጭንቅላታችሁን ይይዛል፣ ያ የማይረባው ነገር ይይዛል። የሚያስፈልጋችሁን ነገር እንዳታውቁ ያደርጋል። እና ሴቶች አካባቢ ብዙ ጊዜ ጓደኞቼን የምወቅሰው እንደዛ ነው። ከማይጠቅማችሁ እውቀት ራቁ፣ የሚጠቅማችሁን እውቀት ያዙ፣ አንብቡ፣ ጠይቁ፣ ስትገናኙ ተወያዩ። ንባብን ግን ትልቅ ልምዳችሁ አድርጉት እላለሁ። ከዚህ በኋላ እንግዲህ ጥያቄ ካለ በኋላ ወደ ጥያቄው በጥያቄው እናነሳዋለን። ኡሙ ዙበይዳ የበጎ አድራጎት ድርጅት ቅርብ ጊዜ አቋቁም ያለሁኝ። መነሻዬ ምንድነው? ብዙ ጊዜ ማህበራዊ ጉዳዮች ላይ ነው እና የምሰራው። መጀመሪያ ቀጨኔ ህጻናት ማሳደጊያ ተላኩና ቴሌቪዥን እያየሁ የአፍሪካ ህጻናት ቀን በዓል ነው። ከበዓሉ በኋላ interview ላረግ ስል ያው እንዳይፈሩ ካሜራም እስኪያዘጋጅ ላውራቸው ብዬ ሳወራ ራህመት እባላለሁ፣ 8 ዓመቴ ነው፣ አባቴ ሞቷል፣ እናቴ ደካማ ናትና እኔም ማሳደግ ስለማትችል እኔ እዚህ ገባው፣ ታላቄ ሌላኛው እንትን ገባች ማሳደጊያ፣ ግን ይናፍቁኛል ምናምን አለችኝ። እዛ interview ውን ስለ አፍሪካ ህጻናት ቀን ጨረስኩና ምንድን ነው ህልምሽ ወደፊት ስላት ምኞትሽ ምንድን ነው? እኔ ምኞቴ ከእናቴና ከእህቴ ጋር መኖር ነው አለች። እኔ ዶክተር ትላለች ብዬ ነው። አይ ስትማሪ ተምረሽ ዶክተር ፕሮፌሰር ምን ብላት ግራ ገባት ልጅቷ። ከዛ ከሸኘኋት በኋላ እኔ ምንድን ነው የመጣልኝ፣ እቺ ልጅ ከወላጅ ጋር መኖርን ሁሉ ልጅ ሊያገኘው የሚገባውን ነገር አታ እንዴት ነው ዶክተር መሆን የምታስበው እያልኩ አሰብኩ። በቃ ከቤተሰብ ከእናቷ ጋር ሆና እኮ ብትረዳ ኖሮ ህልም ይኖራት ነበረ። ተው በዛው ይህንን ያዝኩ። ሁለተኛ እንዲሁ ሌላ ህፃናት ክበበ ፀሐይ ሄድኩና አንድ ቀን የሀገር ውስጥ ጉዲፈቻ ስሩ ተብለን ነው እና ስንጨርስ ስታስጎበኛ አንድ ልጅ ይሮጣል እና አብዱራህማን ቀስ በል ስትል አየሁ። የ4 ዓመት ልጅ ነው። በጣም ነው የደነገጥኩት። ህጻናት ማሳደጊያ አብዛኛው ተጥሎ የተገኘ ነው የሚመስለን። ከፍ ካሉ በኋላ ስም ያላቸው እንደዚህ ቤተሰብ የነበራቸው ልጆች ይገባሉ። ከዛ ይሄ አብዱራህማን ሰሞኑን ነው የገባው አለችኝ። አባቱ ቀድሞ ሞቶ ነበር። እናቱ በቀደም ቅርብ ጊዜ ስትሞት አክስቱ ናት ያመጣችው። ምክንያቱም አቅሜ አይችልም፣ እኔ ልጆቼንም ማሳደግ አቅቶኛል ብላ አመጣችው። በጣም ነው ልቤን የነካኝ። ምክንያቱም ጉዲፈቻ የሚወስዱ ሰዎች የሚጠየቁት የሚመጣላቸው መስፈርት ማህበራዊ ኃላፊነት ይወጣል ወይ፣ በቂ ማስተዳደሪያ አቅም አለው ወይ፣ ከሱስ የጸዳ ነው ወይ ይላል እንጂ ሃይማኖት የሚል ነገር በፍጹም አይጠቅስም መስፈርቱ። ስለዚህ 4 ዓመት የሆነ ወንድ ልጅ ፈልጋለሁ ላለ ወላጅ አብድራህማን ተነስቶ ይሰጣል። እና በጣም ተሰማኝ የዛን ቀን። በቃ እኛ ኃላፊነት አለብን። ወላሂ የሙስሊም የጎረቤት ሀቅ አለበት፣ ከዛ የዘመድ ሀቅ አለበት፣ ከዛ የሙስሊም ሀቅ አለበት። ይህን ሁሉ ሀቅ የሚወጣላቸው አተው ህጻናት ማሳደጊያ ሙስሊም ልጆችን ማግኘት በጣም ከባድ ነው። እና ይሄ በጣም ተሰማኝ። አይ በቃ እንግዲያውስ የህፃናት መርጃ ነው ማቋቋም የሚኖርብኝ ብያልኩ። ከዛ በኋላ በየአጋጣሚው ማያቸው አካል ጉዳተኛ ልጅ ይዘው ባሎቻቸው ጥለዋቸው ሄደው ሌላ ስራ መስራት ተቸግረው አዝለው ወገቤን አመመኝ ዊልቸር ባገኝ ይሄ ልጅ አዝዬ ነው ትምህርት ቤት ማደርስ የማመጣው ኩላሊቴ በሽተኛ ሆነ የሚሉና እህቶችን ማግኘት በጣም ከባድ ነው። እና በኋላ ላይ ሁሌ ማልቀስ ምን ያደርጋል ወስጄም ዜናቸውን ስሰራ በጣም ጥሩ አድርጌ ስሰራና እንዲያውም በማህበራዊ ዘርፍ የምትሰራቸው ስራዎች ተብሎ ተሸልሜበታለሁ። ለነዛ ሰዎች ምንም አልጠቀምኳቸውም። እና ይሄ አእምሮዬ ሁሌ ያስባል። ለጓደኞቼ ነገርኳቸው። ዋናው አላማችን ኢኮኖሚ አቅማቸው ዝቅተኛ የሆኑ እናቶች በተለይ አካል ጉዳተኛ ልጆች የያዙ ልጆቹ የሚደገፉበት መንገድ ተፈልጎ እነሱ ገቢ የሚያገኙበት ስራ እንዲሰሩ ማድረግ ነው። የጉሊት ስራ ሊሆናል፣ የጀበና ከዚህ በፊት የለመዱት ካለ በዛ መሰረት እንዲሰሩ ማድረግ ነው። 20 እናቶችን አሁን መልመለን ይዘን ፕሮጀክት ቀርጸን አሁን በማፈላለግ ላይ ነን። ፈንድ ግን አባላት በጣም ያስፈልጎናል። በዚህ አጋጣሚ ኡሙ ዙበይዳ አባል ብትሆኑ ደስ ይለኛል። ማገዝ በገንዘብ ብቻ አይደለም፣ ባለሙያዎች ትሆናላችሁ በተለያየ ዘርፍ እኔ ይህንን ነው ማገዝ የምችለው ብትሉ፣ ብዙዎቹ ደግሞ የቲሞችም አሉ፣ ሰው የናፈቃቸው ሰው የራቃቸው እንዘይራቸዋለን። እስቲ አንዷ ቤት ዛሬ ሄደን እንደው ደበስ ደበስ ረሱል ሰለላሁ ዐለይሂ ወሰለም ይላሉ አይደል? የቲምን ራስ መዳበስ ያለውን አጅር በጣም ይናገራሉ። የኛ ነገር አይነገርም። የጎረቤቶቻችንን ልጆች አኗኗር ነው የማናውቀው። እና አይ እኔ በዚህ ነው መደገፍ የምፈልገው ስትፈልጊኝ በዚህ ያለው የምትሉ ካላችሁ ግን በዚህ አጋጣሚ ከጎናችን ብትሆኑ በጣም ደስ ይለኛል። ለጊዜው ያለኝ ይሄው ነው። እዚህ ላይ ላብቃና ወደ ጥያቄዎች ብንሄድ ይሻላል።
እጅግ በጣም አድርጌ አመሰግናለሁ። ያለኝ ሁለት ጥያቄ ነው፣ ያው አጫጭር ነው። አንደኛው ህልምሽ ጋዜጠኛ መሆን እንዳልነበረ ነግረሽናል። ምን መሆን ትመኚ ወይም ትፈልጊ ነበር ከዛ ውጭ፣ ከጋዜጠኝነት ወይም ከ art ኡ ውጭ? አንዱ እሱ ነው። ሁለተኛው ነገር ደግሞ አሁን ኡሙ ዙበይዳ በጎ አድራጎት ተቋም ስታቋቁሚ እኔ አሁን የመጀመሪያ ነው ስሰማ፣ ምናልባት ወይ ለእንትኑ ቅርብ አይደለሁም ይሆናል። ምንድን ነው አሁን ላይ እየተሰራ ያለው እዛ ድርጅቱ ላይ? በምን መንገድ ነው ለምሳሌ አንድ ሰው ልርዳ ወይ ላግዝ ሲል በምን መንገድ ነው ማገዝ የሚገባው?
እኔ ያው ዙቤዳን ማውቃት እዚሁ ቢልኮር ነው፣ ግን ስለ ዝናሽ ነበር የምሰማው እና ዙቤዳ እንዲህ ናት ምናምን እና አላቃትም። So ዛሬ ብዙ ነገር ሰማውና ከርዕሱ ጋርም ጽናት በጣም የተያያዘ ነው ያወራሽን ነገሮች። አፍደልም ካነሳው ጋር እኔ maybe መሆን ትፈልጊ ነበረ እንደዚች ባነብ ምናምን ብለሻል። So የሚያሳየው ፍላጎቱ ይኑር እንጂ ያን ያህል specific አለመሆን ወይም ግልጽ እንዲህ ቦታ አለማለቱ እንትን አለና ግን ማለት ስደክሚ ወይም fail ስታደርጊ በጣም ከባባድ ነገሮች አልፈሻል እና ምን ነበረ የሚያበረታሽ ነገር የሚለውን ነው። Thank you።
እግረ መንገድ ያው ከመጣ አይቀር እኔ እንኳን አብዛኛው ዙበይዳን ልጅ ሆኜም አውቃታለሁኝ በተለይ በሬዲዮ እና ያው ሳድግ ትልቅ ስሆን አንቺን መሆን ነው የምፈልገው። አንዱ በዚህ አጋጣሚ ግን አላቅም፣ ምናልባት የቤታችን የመጀመሪያ ልጅ ነኝና ከዚህ ከሚዲያ ጋር በተያያዘ የምርም ፍላጎቱ አለኝና ግን የሚገርመኝ ነገር ለምሳሌ ባልቻ የሚባል ትምህርት ቤት ነው የተማርኩት። ሚዲያ ውስጥ ምናምን ዜናዎችን ምናምን እየቃረምኩ አቀርብ ነበር እና ግን 10ኛ ክፍል ስገባ ግን በቃ የሆነ የሳይንስ ተማሪ መሆን ወይም ይሄ ከ social ጋር የሆነ አለ አይደል እንትን ማጣት ነገር የተከሰተብኝ ይመስለኛል። የህይወት አቅጣጫዬን guide የሚያደርግ ነገር ማለት ነው። Specifically ጋዜጠኛ መሆን እንደዚህ መሆን ባልመኝም ግን ለካ እየሰራሁበት ነበረ። በኋላ ላይ ነው ግን ያወቅኩት፣ ምናልባትም graduate ካረኩ በኋላ፣ እና አንቺ እድለኛ ነሽ ለማለት ነው። ሌላው ግን ያያሽበት መንገድ ይሄ የጽናት ትክክለኛ ካንቺ እንደ ሰው እንደዚህ ያህል ጠንካራ ነው እንዴ እስክል ድረስ ነው ያደረግሽኝ። ያው ሹክረን ለማለት ነው። በተረፈ ግን ይሄ እኔ አላለቅስም ጠንካራ ነኝ ያልሽው ነገር እኔ ራሱ እኔ ወንዱ እንኳን ተደብቄ አለቅሳለሁ። ያው ሰው እያየኝ አይደለም፣ ግን በጣም ሲከፋኝ ግን የምር አለቅሳለሁ እና ይወጣልኛል። የአንቺ ተቃራኒ ሆነ እንደው ከራስሽ ጋር አትጣይም ወይ ጥያቄ መጣልኝ።
እሺ፣ አመሰግናለሁ። ዙቤዳ እዚህ መድረክ ላይ የህይወት ተሞክሮ ስታካፊ በማየቴ በጣም ደስተኛ ነኝ። ዙቤዳ በጣም ጠንካራ ጎበዝ ሰራተኛ ናት፣ ባልደረባዬም ናት፣ አርአያ የምትሆን ናት። በጥንካሬዋ እሷ ከገለጸችው ውጪ ማለት ነው። ምናልባት ያልገለጸችው ነገር ሊኖር ስለሚችል ግን እንደ ሙስሊምም እንደ ሴትም ሚዲያ ላይ ብዙ የሙስሊም ሴት ቁጥር በሌለበት አገር ላይ እንደዚህ ነጥሮ ለመውጣት ጥንካሬ ይጠይቃል። ስለዚህ በሚዲያውም ሆነ በሌላ ስራ አካባቢ ያሉ ሙስሊም ሴቶች ያለውን ተጽዕኖ ተቋቁመው ጎልተው ለመታየት መስራት ብቻ ሳይሆን ነጥረው ለመውጣት ምን ቢያደርጉ ይሻላል ብለሽ ትመክሪያለሽ? አመሰግናለሁ።
አሁን ላይ ወጣቶች ተደጋጋሚ ጠይቀዋለሁ ይህን ጥያቄ እና የአንቺን perspective ም ለማወቅ ነው። እና በጣም challenging የሆነ time ላይ ነው ያለነው። እና ይሄ ለምሳሌ አሁን የሆነ ሰው የሚወደውን ስራ እየሰራ መኖር ባይችልስ፣ survive ማድረግ ባይችልስ? ምክንያቱም በጣም አሁን like እኔ አሁን ለምሳሌ ሐኪም ነኝ እና normally ስማረው ወድጄው ነው የተማርኩት፣ ስሰራበትም እየወደድኩት ነው የምሰራው። ግን የሆነ ሰዓት ላይ የሆነ በቃ energy ያልቃል፣ ይደክመኛል እና የጀመርኩበት energy አጣዋለሁ እየሰራሁ እያለ ማለት ነው። እና ይሄ መሰላቸት፣ ይሄ ማገኘውና provide ማድረገው ነገር አለመጣጣም ምናምን አይነት ነገር አለ እና የሆነ ሰዓት ላይ ይደክመኛል እና ልክ አይደለሁም እንዴ የሚል አይነት question ውስጥ እገባለሁ። እና ከዚህ ጋር አያይዘሽ መልስ ካለሽ።
እሺ፣ በጣም አመሰግናለሁ። ጥያቄ መመለስ ግን ደስ አይልም። የራስን ሀሳብ መናገር ብቻ። ጋዜጠኝነት ህልሜ አልነበረም ማለት ያው ልጅ ሆኜ እንዲህ እሆናለሁ ብዬ አላስብም እንጂ በትክክልም የኔ ቦታዬ ህልሜ ይሄ ነበረ ማለት ነው። ስኬታማም ልሆን የቻልኩት ለዛ ነው። ልጅ ሆኜ ጋዜጠኛ ነው የምሆነው ብዬ በዛ ጥረት እያደረግኩ ባልመጣም ነገሮች ወደዛ ሲገፉኝ፣ እንዳልኳችሁ ማንበብ ሲመጣ፣ በድምፅ መስራት ስጀምር፣ ክህሎቱ እንዳለ እያወቅኩ ስመጣ ሳሳድገው በትክክልም ቦታዬ ሆኖ ይሆናል። ይሄንን ጋዜጠኛ ባትሆኝ ምን ትሆኝ ነበር? ባለፈውም ስጠየቅ ግራ ገባኝ። ምን ልሆን እችል እንደነበረ አላውቀውም። ነርስ ነበረ የምሆነው፣ እንደው ትንሽ መንከባከብ ምናምን ደስ ስለሚለኝ ብዬ ሳስብ ደግሞ ሕክምና ላይ ያሉ ነገሮች በጣም ከባድ ስለሚመስሉኝ ስለምፈራቸውም አረ በፍጹም ነርስ አልሆንም ብዬ አሰብኩና ግን ጋዜጠኛ ባልሆን የእውነት ምን ልሆን እንደምችል እኔም አላውቀውም። በትክክል ግን ህልሜ ስለነበረ ነው ጋዜጠኝነቱ የተሳካልኝ። እኔ ባፌ ሳድግ እንዲህ ነው የምሆነው ባልልም ዜና በቃ አላህ እኮ ይጽፋታል ያችን ማለት ነው። እኔ እንደ ንግስት ሰልፉ እንደ ብርቱካን አረጋወይን ዙበይዳ አወል ነኝ ባልኩ ስል ጽፏታል ማለት ነው። እና እንድላትም አደረገኝ። ያ ነው ቦታዬም በትክክል ማለት ነው። ሌላ ህልም ግን ይሄን ሆናለሁ የምለው አልነበረም። ኡሙ ዙበይዳ የሚገርመው ከእነዚህን ልጆች እንደዚህ ችግረኛ ልጆች እያገኘሁ ስመጣ ፌስቡክ ላይ በጣም እጽፋቸዋለሁ። ጓደኞች ያውቃሉ፣ ዊልቸር ይገዙልኛል፣ አንዳንድ ድጋፍ ያደርጋሉ ምናምን። በተበጣጠሰ ሁኔታ 2-3 ዓመት በዛ መልክ ሰርቻለሁ።
ቢሮ አካባቢም ካየሁኝ የሆነ ነገር ቢሮ ዛሬ 100 ብር አምጡ፣ ደግሞ ሲወጣ ይህን ታዋጣላችሁ እያልኩ ቤርሞዝ ምናምን እንገዛለን። በኋላ ላይ ተቋም ላድርገው ብዬ ቢያንስ ከ3 ዓመት በኋላ ነው እንቅስቃሴ የጀመርኩት። ህጋዊ ተቋም ለማድረግ የምትሄድበት process በጣም ከባድ ነው እኛ ሀገር። ስለዚህ ያንን እርዳታ ተውኩና እነዚህ ትንንሽ የሚያግዙኝን በቃ ህጋዊ ተቋም ላድርገውና ተቋም ካረኩ በኋላ በሰፊው ብንቀሳቀስበት ይሻላል ስል አመት ነው የፈጀብኝ ፍቃድ የመውሰድ process ኡ። ቅርብ ጊዜ ነው የሰጡን ፍቃድ። ስለዚህ አሁን ማስታወቂያ የመስራት፣ የቢሮ ስራ ማደራጀት ምናምን ነው የያዝነው። ግን ቢሮ ተከራይተናል። ፌዴራል መጅሊስ ግቢ፣ የሆላንድ ኤምባሲ ወረድ ብሎ የፌዴራሉ መጅሊስ ግቢ ቢሮ አሁን ተከራይተናል። የቢሮ ስራዎች እየሰራን ነው። የሚያስፈልጉ ነገሮች እሱን የማሟላት፣ ጎን ለጎን ደግሞ እንደገና ደግሞ መለየት የአካል ጉዳተኛ እናቶች፣ የቲም የያዙ እናቶች በሚል ደግሞ እንደገና ለይተን እነሱን የመመዝገብ፣ ምንድን ነው የሚሰሩት፣ ምን ያህል cost ነው የሚያስፈልገው፣ ያን cost እንዴት ነው የምናገኘው? ይሄ ሁሉ በጣም ብዙ ስራ አለ። ወደ ስራው ስትገባ መጀመሪያ ውጭ ሆኜ እንደቀለለኝ እንደሰራሁት አልሆነልኝም። የዛኔ እንዳልኩት ጻፍ ሳደርግ ይሄው ዊልቸር የምትገዥበት ብሎ የሚልክ፣ ያንን ዳይፐር፣ አሁን አንዳንዶች ልጆች ጉዳታቸው ከወገብ በታች ነው። አብዛኞቹ ደግሞ ሙስሊሞች ናቸው። በጣም የሚያሳዝነው የሚረዱበት መንገድ በሌሎች ድርጅቶችም የበለጠ የሚያምነው እና ዳይፐር እድሜ ልክ ዳይፐር የሚፈልጉ ልጆች አሉ። ስለዚህ ለገሌ ዳይፐር ለዚህ እያሉኝ ነበረ ስሰራው የነበረው። አሁን እነዛን 20 እናቶች ለማቋቋም ፕሮጀክት ነድፈን እንዳልኩት ፈንድ በመፈለግ ላይ ነን እና የአባላት መዋጮ ለመሰብሰብ ደግሞ የ Google Form አሁን አዘጋጅተናል። በፌስቡክ በሌሎች አማራጮችም እንለቃለን። ይህ የቢሮ አደረጃጀቱ ነው ትንሽ ያቆየን ለማለት ነው። ማዕከል ያላችሁ ያልከው ያው ቢሮአችን አሁን መጅሊስ ግቢ ውስጥ እንደሆነ በዚሁ መናገር ፈልጋለሁ። ስትደክሚ የሚያበረታሽ የሚለው የማንኛው ሙራድ ነው? ዱዓና ዚክር ነው። ስደክም የሚያበረታኝ ሌላ ነገር አለም። በጣም መንፈሳዊ ነገር በጣም አስፈላጊ ነው። ጥረት ታደርጋለህ፣ ይደክማል ይደክማል ብላለች እህቴ። እውነት ነው፣ በጣም ይደክማል። ትሮጥ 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 እና ወደዚህ የሚጎትት የሚጎትት አለ። አንተ ትሮጣለህ፣ ርቀህ አትሄድም። በምትፈልገው ልክ አትሮጥም እና በጣም ይደክማል። አካልም አእምሮም ይደክማል። ግን በቃ ነገሬን አሳምርልኝ፣ መንገዴን አስተካክልልኝ ሁሌ የማረጋት ዱዓ ናት እና በዛ ብዙ ነገሮች ይስተካከላሉ። የራሴንም ጥረት እያደረግኩ ማለት ነው። ቅድም ሻህበዲኖ ተቃራኒ ሆነ የሚል ነገር አንተነህ ተቃራኒ ሆነ ብቻ ብዬ ነው። እሱ ራሱ ተቃራኒ ነገር ነው የተናገረውን። ማላለቅሰው ለምን መሰለ? ማልቀስ ባለብኝ ሁሌ አላለቅስም አይደለም፣ ግን እልህ ተጋብተህ ያንን ነገር መስራት እንዳለብህ እንድታምን የሚያደርግህ ጊዜ አለ። አሁን እንዳልኩት እየየ ብዬ አልቅሼ የአላህ በቃ እንደው በቃ መጨረሻው እንዲያረካው ብዬ የምተወው ነገር አለ። ብዙ ነገሬን ግን ሞክረሻል፣ እንዲህ እንዲህ ነው ያረግሽው አይደለ? ስለዚህ ይሄ አልተሳካም አይደል? ይሄንን ነው ማድረግ የሚኖርብሽ እንጂ እውይ ዙበይዳ እንደው ስንቱን ተሸክመሽ እንደው ያንቺ ነገር እያልኩኝ ካልኩ በፍጹም አትበረታም። ራስህን አእምሮ በጣም ከባድ ስራ ነው የሚሰራው። ደግሞ እንደዚህ አይነት ነገር ለመናገር በጣም ቅርብ እኮ ነው። ለሴት ደግሞ የበለጠ ቅርብ ነው። እናንተ እንዲያውም ከስንት አንዴ ተደብቃችሁ ለምታለቅሱት ነው እንዲህ የምትናገሩት። እኛ በእያንዳንዷ ነገር አይደል ይነግረናል። እንደዚህ ሆነሽ ወይ እንትኑ እንደዚህ ሆኖ ያኛው እንዲህ ሆኖ እንደው አንቺ ለፋሽ ደከምሽ ሁሌ እንዲህ ሆነሽ፣ አቤት ሲጨምር ሌላ ነው። ለዛ ነው እኔ አላለቅስም የምለው። ታለቅሽና ዋ የምለው ለዚህ ነው። ታለቅሽና ዋ እንዲህ ሆኖብሻል፣ ስለዚህ እንዲህ እንዲህ እንዲያደርግ ይሄ ነገር አያስቀጥልሽም ማለት ነው። ስለዚህ አቆሚው፣ ደግሞ ያኛውን መቀጠል ነው የሚኖርብሽ የምለው እንጂ ማልቀስ ባለብኝ ሰዓት የምታላቀሰኝ ጓደኛዬ ጋር የሚሄደው እኮ ማልቀስ ባለብኝ ሰዓት ነውና ተቃራኒ አልሆነም። አንተ እምባ አድርቅ ነገር ነህ አይደል? እምባ አድርቅ ነገር ትመስለኛለህ። እንደ ሙስሊም እንደ ሴትም በሌላውም ዘርፍ ጎልቶ ለመታየት የሚለው እንዳልኳችሁ እገሌ ሲባል ቀጥሎ የሚመጣው ስም ሁሌ የሰውየው ነገር ያሳስበኛል የምለው ለዚህ ነው። በየትኛውም ዘርፍ ብቁ ሆኖ መገኘት ያስፈልጋል። ጥረት ማድረግ፣ ያ ዘርፍ የሚፈልገውን ነገር ማድረግ ነው። እንደው ከእንቅልፍ ሰዓታችሁ አሁን እንዲህ ሲባል በጣም ተራ ነገር ወይ ትንሽ ነገር እንደው ከእንቅልፋችሁ ቀንሳችሁ ይላሉ ይባላል። የእውነት ቀንሱት ቀንሱት። እንደሞ እኛ ሴቶች አሁን 10 ሰዓት መነሳት አለብኝ ስንል እኮ እንነሳለን አይደለ? የሆነ ዝግጅት፣ ድግስ፣ የሆነ ነገር ሲኖር 10 ሰዓት መነሳት አለብኝ እንልና sharp 10 ሰዓት እንነሳለን። ስለዚህ እንደዚህ አይነት ነገሮችን ልምድ ማድረግ ነው። ይሄ ስራ እኔ የኔን ይሄን ነገር ይፈልጋል አይደል?
ከዚህ ሰዓቴ ላይ ይሄንን ነው ለሱ መስዋዕት ማድረግ ያለብኝ፣ ጥረት ማድረግ ያለብኝ ማለት አለ። በተለይ ሴት ሆና እጅግ ነው የምኮራው። እኔ በቃ የሆነ ቦታ ሲሄድ ሳገኝ በቃ እኔ በቃ በጣም ነው የምደሰተው። በዚህ አጋጣሚ ግን ሴቷ ብርቱ ትሁን ስንል ወንዶችን ትንሽ ማለት የምፈልገው ነገር ብዙ ጊዜ ሴት ልጆቻቸው ላይ ይሰራሉ፣ ወይም ሴት ልጆቻቸው ጎበዝ ተማሪ እንድትሆን ጥረት ያደርጋሉ። ሚስቶቻቸውን አያግዙም። አያግዙም ማለት ቤት ውስጥ ያሉ ሴቶች ውጭ የሚሰሩት ምናልባት በተለያዩ አጋጣሚዎች ማህበራዊ ሚዲያው ወይ ከሰው ጋር ሲውሉ እውቀታቸው እየጨመረ አዳዲስ ነገር እየተማሩ ሊመጡ ይችላሉ። እቤት ያለችዋ ሴት ግን እቤት ናት፣ በቃ የልጅ አሳዳጊ ነው የምትሆነው። ስለዚህ ባል ምንድነው ማድረግ ያለበት? እንድትማር ማድረግ አለበት። ወጥታ መማር የማትችልበት ሁኔታ ካለ ኦንላይን እንድትማር ማድረግ አለበት። የተለያዩ የመማሪያ አማራጮች አሉ፣ የርቀት ትምህርቶች አሉ። ልጁ ላይ ቢለፋ ዋጋ የለውም። ከምሬ ነው የምነግራችሁ። ልጆቻችሁ ላይ ብትለፉ ዋጋ የለውም። ሚስቶቻችሁ ትልቅ መሰረት ናቸው። በተለይ ሴት ልጆቻችሁ የሚመለከቱት እናቶቻቸውን ነው። የእነሱ mentor እናት ናት። እሷ የምታደርገው እሷ ያለችበት ደረጃና ሁኔታ ለእሷ በቃ እናት እቺ ናት ማለት ነው እንድትል ነው የሚያደርገው። ስለዚህ በዛ ልክ ነው ራሷን የምትቀርጸው። ስለዚህ የተሻለች እናት መሆን አለባት። እኔ ጓደኞች ይምላል እኔ እንጃ የምትል እናት መኖር የለባትም። ልጆቿ ሲጠይቋት እስቲ ቆይ አንብቤ ብላ ማለት አለባት። እኔ ጓደኞቼ እኮ ልጆቼን አንዷ ጓደኛ የሶስተኛ ክፍል የቤት ስራ መስራት አቃተኝ ብላ ዲፕሎማ ዲግሪ ተምራ ማስተርስ ደርሳለች። እንዴት ልጆቼን ማስጠናት ያቅተኛል ብላ። ስለዚህ በዛ ልክ ሚስቶቻችሁ አቅም እንዲኖራቸው አድርጉ። ልጆቻችሁ የተሻለ ልጆች እንዲሆኑ ከፈለጋችሁ ሚስቶቻችሁ ላይ በጣም ብትሰሩ ጥሩ ነው። እንደዚህ ደግሞ መንገድ የጀመሩ ካሉ ማገዝ፣ ቤት ውስጥ ሲሆኑ ኦንላይን ያሉ ትምህርቶች እናንተ ማገዝ፣ እንዲማሩ ማድረግ በጣም የተሻለ ነው። ምክንያቱም ለልጆቻችሁ ሲባል የሴቶቹ ጥረት ብቻውን ዋጋ የለውም። እናንተም አግዟቸው። በተለይ ቤት ውስጥ ሲሆኑ ደግሞ የበለጠ ድጋፍና ምክር ያስፈልጋቸዋል፣ አማራጮችን ማሳየት ያስፈልጋቸዋል እና ይህንን በዚህ አጋጣሚ ማለት እፈልጋለሁ። ስለዚህ ጎልቶ ለመታየት ያው ጥረት ማድረግ ይኖርባቸዋል። የሚወደውን ስራ እየሰራ መኖር ባይችልስ? አሁን በተለይ አሁን ባለው ሁኔታ በጣም ከባድ ነው። እኔም በጣም የምወደውን ስራ ነው የምሰራው አይደል? ግን አሁን ባለው ሁኔታ እኔም መኖር የምችልበት ሁኔታ በዛ ገቢ ብቻ አይደለም። ስለዚህ እንደ ባለሙያ ደግሞ ሌሎች ሌሎች አማራጮችን ያው ማየት ያስፈልጋል ነው የምለው። እንኳ እንዲህ አይነት ባለሙያ ከሆነ ደግሞ ማሰብ፣ ሌሎች አማራጮችን ከሰው ጋር contact መፍጠር። እኛ አሁን በጣም ራሳችንን promote ማድረግ በተለይ በጣም ነው የምንቸገረው። በተለይ ሴቶች እኔ እንዲህ ነኝ፣ ይሄ ችሎታ አለኝ፣ ይሄንን አውቃለሁ ማለት ለእኛ በጣም ከባድ ነው። እንደው ሌላ ሰው ቢነግርልን ነው የሚሻለው። ይሄ ግን አሁን ጊዜው አልፎበታል። ዘመኑ እንደዛ አይደለም። ችሎታን አቅምን ማሳየት ይጠይቃል። ስለዚህ እኔ ይህን እችላለሁ፣ ይህንን መስራት እችላለሁ፣ እንደዚህ ማድረግ እችላለሁ እያሉ ራስን ማስተዋወቅ ይገባል። ራስን ማስተዋወቅ እንደው ለሴት በጣም ከባድ ቢሆንም ግን መልመድ ያለብን ነገር ነው። በየሄድንበት ችሎታችንን አቅማችንን መጻፍ ጭምር። አሁን ፌስቡክ በተለያዩ አማራጮች እገሌ እባላለሁ፣ ይሄ ሙያ አለኝ ምናምን፣ እነዚህን ሁሉ አማራጮች መጠቀም ነው እንጂ የሚወዱትን ስራ ስለሰሩ ብቻ በጣም ረክተው በቂ ሆኖ ይኖራሉ ማለት አይደለም። እኔም አሁን በጣም ፈታኝ ስለሚሆንብኝ መድከም አይነገርም። አላህ ያበርታን እንጂ በጣም ብዙ አድካሚ ነገሮች አሉ። ማህበረሰቡም ነው የሚያደክመው። አንቺ እንዳልኳችሁ ነው፣ ሶስት ልጅ ይዘሽ እኔ አንቺም ብሆን ሶስት ልጅ እያለኝ ከቤትም አልወጣ ነበር የምትለኝ አንዷ እንጂ በቃ እንዲህ ይህንን እንደዚህ ብታደርጊው ይህንን ብታደርጊው እያለ አያበረታም እና ያደክማል። ግን ያው ደከምም ሲል አረፍ፣ ከዛ በኋላ ደግሞ በአዲስ energy መነሳት ግን ሁሌም ያስፈልጋል ነው የምለው። የሚዲያ አካባቢ የቴሌቪዥኑን ነገር በማንሳት ይሄ ቦታ የኔ አይደለም ታለም ነው የጠየቀችው። ለካ ጫናው በጣም ሲበዛ የዛኔ ልክ ከቴሌቪዥን እንደተነሳው ማለት ሌላ ሰው ቢሆን እንዲህ ሂጃብ አድርጌ ልክ ሌሎቹ እንደሚያደርጉት መታየት ተከለከልኩ ተብሎ አዋራ ይነሳና መነጋገሪያ መሆን ይቻል ነበር። ግን ለእኔ እሱ አይደለም የሚያዋጣኝ። እንዳልኩት ቅድም ማፈግፈግ ባለኝ ሰዓት ማፈግፈግ፣ ወደ ሬዲዮ ሲወስዱኝ በወቅቱ የነበረው አስተሳሰብ በዛ መልክ ስለሆነ ያንን መጋፈጥ አይጠቅመኝም ለእኔ። ስለዚህ ማፈግፈግ ነው የሚገባው። አፈገፈግኩ። ሬዲዮ በጣም safe ቦታ ነው ለሰላት ለብዙ ነገርም ስለሚመች ቅር አላለኝም።
በኋላ ግን አሁን ደግሞ ያለው ሁኔታ አመች ሲሆን no ለምን ብዝሃነት ብላችኋል፣ ብዝሃነት ብላችሁ ደግሞ ብሔር ብሔረሰቦች አንባቢ አምጥታችኋል። ብዝሃነት ብሔር እና ብሔረሰብ ብቻ አይደለም የሃይማኖትም አለ እያልኩ አሁን ክርክር ላይ ነኝ። እኔ ከቴሌቪዥን ነው ያነሱኝ ለአዳዲስ አለቆች ከቴሌቪዥን ነው ያነሱኝ። አሁን ብዝሃነት ካላችሁ ደግሞ የሃይማኖትን ብዝሃነት ያስፈልጋል። ስለዚህ ወደ ቦታ ይመልሱኝ፣ ዜና አንባቢ አድርጉኝ እያልኩ ክርክር ላይ ነኝ። ያው እንዳልኩት ማፈግፈግ፣ ከዛ ደግሞ ወደፊት መምጣት ባለብሽ ልክ ደግሞ መምጣት ያስፈልጋል። ግን ሁሌም ትገፋላችሁ ማለት አይደለም። አንድ ቦታ ጸንቶ መቆም ግን በተለይ ለሙስሊሙ ማህበረሰብ በጣም ይጠቅማል፣ ለሴቶቹ በተለይ በጣም ይጠቅማል ብላችሁ ባሰባችሁበት ቦታ ላይ ጸንቶ መቆምን የመሰለ ነገር የለም። ዛሬ እኔ እዛ በመሆኔ ብዙ ነገሮች ቢያንስ የሚሰሩ ዜናዎች፣ የሚሰሩ ፕሮግራሞች ሃይማኖታዊ ሲሆኑ በፊት እንደምናያቸው ባህሉም ከሃይማኖቱ ተደበላልቆ የሚቀርብበት አካሄድ አይኖርም። ቢያንስ አንብበን ተዘጋጅተን ለየትኛው ጉዳይ ማን እንግዳ መሆን እንዳለበት አስበን በዛ መልክ መርጠን ነው የምናቀርበውና እዛ ቦታ መኖሬ ለእኔ ይጠቅማል፣ ለራሴም ለሙስሊሙ ማህበረሰብ ስላልኩ ማፈግፈግ ባለብኝ ቦታ ላይ አፈግፍጌ ጠብቄያለሁ። ይህ ቦታ አይደለም በሚል ግን አይደለም። ጊዜ ሲሰጥ ደግሞ ወደፊት ትመጫለሽ።